ምነው ቀዘቀዘ ፍቅራችን የመኖር ተስፋችን፣ እስቲ ግለጪልኝ ምክንያቱን ተይ እንደ ወትሯችን።
አለማ።
ማ?
አለ።
አልተመለሰም። እኔ አሁን በቃ
አይ ቸኩላ ነው።
ፍጥነት ላይ ስለነበርኩኝ እኮ ነው። አሁን ጉ ብሎ ምን ይቀጥላል?
በፈጣሪ ስም።
ቶሎ ሰዓታችሁ እንዳያልቅ ቅድም ነበር ካዚህ ያሳየኝ ነው። በቃ እንደዚህ ያኔ እንዳልተጫወትሽብኝ እንደዛ የምትላት ሴት የለችም ህይወትክ ላይ? ማገዝ ነበረብህ። አሁን እኮ አለማ ትላለህ። ኧረ ተው ማን ተው።
ማ ስትል እኮ
ምን አትይኝም ታዲያ አንቺ?
ሰላም ተመልካቾቻችን፣ እንደምን አላችሁልን? ሳምንታዊ የጉራማይሌ ፕሮግራማችን እነሆ ሰዓቱን ጠብቆ ወደ እናንተ ሊደርስ ነው። ዛሬ በጉራማይሌ ፕሮግራም እንግዶች የሆኑን የጆርዳን ሞዴሊንግ አካዳሚ ተማሪዎች ናቸው። ስለመጡ በጣም ደስ ብሎኛል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እኔንም ደግሞ እንደዚህ አሳምራ ፊታችሁን እንድቀርብ ያደረገችኝ አፍሮቤላ ስታይል ናት። አልፎስ ፕላዛ ሁለተኛ ፎቅ ላይ ነው የምታገኟት። በጣም አድርጌ አመሰግናለሁ። እንዴት ነው እንተዋወቃችሁ? እኔ መጀመሪያ ያው የመጣችሁበትን ተናግሬያለሁ። እናንተ ደግሞ እስኪ ስማችሁን ከዛ ደግሞ ስለ እናንተ መነገር አለበት የምትሉትን ነገር አስተዋውቁ። ከማን ልጀምር?
Ladies first አይደል?
ከሷ። እሷ አይደለችም።
አይ እሷ።
ከሷ። እሺ። እንጀምር ከአንቺ።
ስሜ ሞዴል ሳራ አክመል ነው። የመጣሁት ያው ከጆርዳን ሞዴል አካዳሚ ነው እና ተማሪ ነኝ። ጆርዳን ሞዴል አልጨረስኩም። እየተማርኩም እየሰራውም ነው። የስራ እድልም አለ።
ምን የሰራሽ?
Fashion show ዎችን ሰርቻለሁ። የተለያዩ የሜካፕ ማስታወቂያዎች ሰርቻለሁ። ሌሎችም የተለያዩ ማስታወቂያዎችን ሰርቻለሁ እና እየተማርኩም እየሰራውም ነው። ሂጃብ ሞዴል ነኝ እኔ።
Okay። ልጠይቅሽ ነበረ፣ ሂጃብ እንዴት ነው ከእምነት ጋራ modeling ይቻላል?
ይቻላል። እኔም ከገባሁ በኋላ ነው ያውቁት አለ። እናም እየሰራው ነው ሂጃብ ሞዴል።
በጣም ደስ ይላል። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንቀጥል።
International model ረዴት ሳሙኤል እባላለሁ። ያው የመጣሁት ከጆርዳን ሞዴሊንግ አካዳሚ ነው። እናም የዚህ የተከበረ ሙያ ባለቤትና የተከበረ ሙያ አንድ አካል በመሆኔ ደስተኛ ነኝ። እናም በመቀጠል ያው በዚህ የስራ ዘርፍም በዚህ ሙያም መግባትና መቀላቀል የሚፈልጉም ካሉ በዚህ አጋጣሚ አድራሻችን ከ22 ጎላጎል ወደ ኤድና ሞል የሚወስዱ አስፓልት ላይ አደይ አበባ ስቴዲየም ፊት ለፊት ኤጄ ግሬስ ሞል ሰባተኛ floor ላይ ነው እና መምጣት ዋጋችንም አሪፍ ትምህርታችንም ጥራቱን የጠበቀ ነውና መታችሁ መቀላቀል ትችላላችሁ። እንዲሁም international model and coach ናትናኤል ደረጀ በጣም ነው የምወደህ፣ በጣም ነው የማከብርህ፣ role model ኤ ነው እና አመሰግናለሁ።
እናመሰግናለን። እንዴት ነው ጆርዳን ጥሩ ጥሩ መምህሮችን ጥሩ ጥሩ ተማሪዎችን አፍርቷል። በዚህ ልክ በደንብ ቤቱን ልክ እንደ ራሳቸው ቤት promote የሚያደርጉ ማለት ነው። ስለመጣ በጣም ደስ ብሎኛል። ሞዴል ነህ። ከዛ በተጨማሪ የምትሰራው ስራ አለ?
ከዛ በተጨማሪ እንኳን አሁን ላይ
ከዛ በተጨማሪ ትዘፍናለህ አሉ።
አዎ ዘፍናለሁ።
እስኪ ትንሽ የተወሰነ እንደ መግቢያ በለን።
ያው እንግዲህ ትዝታ ሊቀሰቀስ ነው። ምነው ቀዘቀዘ ፍቅራችን የመኖር ተስፋችን፣ እስቲ ግለጪልኝ ምክንያቱን ተይ እንደ ወትሯችን፣ ለመተራረም ከስህተታችን እንነጋገር ተይ ሁለታችን፣ ተይ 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 ለፍቅራችን።
ተው። እሺ እንቀጥል፣ እንተዋወቅ። ከአንቺ ልጀምር።
እሺ፣ international model ሲና ቴድሮስ እባላለሁ። ያው የመጣሁትኝ ከጆርዳን ሞዴሊንግ አካዳሚ ነው። ጆርዳን ሞዴሊንግ አካዳሚ ላይ ተምሬ ጨርሻለሁ እና አሁን ላይ ወደ ስራ ገብቼ ስራ ላይ እየሰራሁ ነው ያለሁት። ያው በፊት ላይ ሞዴል ሲባል ሁላችንም የምናስበው በጣም ቀጭን ምናምን ምናምን ነበር እና እኔ ደግሞ ትንሽ ወፈር እላለሁ እና photoshoot ኦችን እሰራለሁ፣ ማስታወቂያዎችን፣ ቢልቦርዶችን፣ የተለያዩ ስራዎችን እየሰራሁ እገኛለሁ።
እሺ እንኳን ደህና መጣሽ። እንቀጥል።
እሺ አመሰግናለሁ። ሞዴል ምንተስኖት አሸብር እባላለሁኝ።
እኔም የመጣሁት ከጆርዳን Modeling Academy ነው ማለት ነው። ከ modeling በተጨማሪ ደግሞ በንግድ ስራ ላይ ንግድ ስራዎች ላይ በደንብ አድርጌ እሰራለሁኝ። በተጨማሪም ደግሞ modeling passion ኤ ስለሆነ modeling ስራ ላይ በደንብ አድርጌ እሰራለሁኝ። ለዛ ደግሞ ጆርዳን Modeling Academy ትልቅ ምርጫዬ ነው ማለት ነው። በደንብ ደስ ብሎኝ passion ኤ ሆኖ እየሰራሁኝ ይገኛለሁኝ ማለት ነው።
የ modeling ኡ ፍቅር ነው ማለት ነው ከንግድ ጎትቶ ያመጣክ።
አዎ፣ ያው ከልጅነት ጀምሮ ስላደረ modeling ያው passion ስለሆነ ከልጅነት ጀምሮ ያደገ ስለሆነ እሱን እንትን ያው ጎን ለጎን እንትን እያለን ነው። Modeling በጣም አስደሳች ነገር ነው። ኢንዱስትሪውን በጣም አሪፍ ነው።
በደንብ ያው እንግዲህ የተሻሻለ አሁን አሁን ከጊዜ ወደ ጊዜ ለውጥ እያመጣ እያደገ የመጣ ትልቅ ዘርፍ ላይ ነው ያላችሁት። ስለመጣችሁ በድጋሚ በጣም አመሰግናለሁ። እንደሚታወቀው የጉራማይሌ ፕሮግራማችን የመጀመሪያውን ይሄንን ዙር ብቻ ካሸነፋችሁ ሙሉን ጥያቄ 25,000 ብር የምትሸለሙበት ነው። ስለዚህ እንደ አንድ የትምህርት ቤት ተማሪዎች አንድ ላይ ብትመጡም ለጨዋታው ሲባል ግን ለሁለት ተከፍላችኋል። የትኛው ቡድን አሸናፊ ይሆናል የሚለውን መጨረሻውን እኔ ከተመልካቾቼ ጋር የምንመለከት ነው የሚሆነው። እናንተም ታያላችሁ። ስለዚህ ዝግጁ ናችሁ? ውድድራችንን እንጀምር። የመጀመሪያው ዙር ውድድራችን ምስል ከምስል መደመር ነው። እንጀምራለን። ከእናንተ ነው የምንጀምረው። እሺ፣ የመጀመሪያው ጥያቄያችን የሚሆነው ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። ምንድን ነው? ቀለል ያለ ነው። ምን እየተደረገ ነው? ምንድን ነው የሚለው አስቡና መደመር ነው።
በላተኛ።
በላተኛ በትክክል ተመልሷል። በላተኛ ነው። እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። እናንተ ጋራ ነው። ምንድን ነው?
አይስክሬም።
አይስክሬም። ቀለል ያለ ነው። ወዲያው ለማሰብ ራሱ ጊዜ አልፈጀባትም። አይስክሬም በትክክል ተመልሷል። እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። ምንድን ነው? ይህ ሁለት ምስል ከምስል ሲደመር ምንድን ነው? የእሳቸውን ስም ካወቃችሁ መልሱን ማወቅ ቀላል ነው የሚሆነው። ስለዚህ ካላወቃችሁት ደግሞ እንደዛ ከባድ ነው የሚሆነው። ስለዚህ እንዴት ነው ስማቸውን?
ስማቸውን አላውቅም።
እኔም አላውቅም።
ስማቸውን ካላወቃችሁ ትንሽ ሊከብድ ስለሚችል እስኪ እድል እንስጣቸውና ይሞክሩት። ምንድን ነው?
እኔም ስማቸውን አላውቀውም።
አንቺ?
አላውቃቸውም።
እሺ።
አርቲስት ናቸው?
አይደሉም።
አላውቃቸውም።
እሺ፣ ስለዚህ ይህ ጥያቄ በሁለቱም ቡድን አልተመለሰም። የዚህ ምስል ከምስል ምላሽ የሚሆነው ጨለማ ነው።
ለማ።
የእሳቸው ስም ዶክተር ለማ ጉያ ነው። ስለዚህ ጨለማ ነው የሚሆነው ምላሻችን። ወደ ቀጣዩ ምስል ከምስል እናልፋለን። ቀጣዩ ምስል ከምስል ጥያቄያችን ደግሞ ይህ ሁለት ምንድን ነው? የእናንተ ነው።
አበባ።
ይሄስ? ልክ ነህ። አበባ ያስኬዳል፣ ግን አበባ አይደለም።
ይሄ ቅጠል።
አበባ አለ እዛ ጋር አላፈራም እኮ ገና ነው።
አፈር።
እንደዛ አይደለም፣ ሞክር። አፈር አይደለም። ሌላ ሌላ ሌላ።
አለማ።
አስተካክላት። እሱም በቃ ትክክለኛውን ቀጥታ።
ለማ።
አይደለም።
አማ አለ።
ሂድ አንዴ ደርሰሃል።
አለማ ላይ ነው የሚደርሰው።
አይደለም። አሃ
አለማ።
ማ
አለ።
አልተመለሰም። እኔ አሁን በቃ እሺ። ስለዚህ አልተመለሰም፣ ግን already 90% ያህል ፍንጭ ሰጥተሃቸዋል። ይመልሱታል፣ እርግጠኛ ነኝ። ምንድን ነው?
አረም ወይ ደግሞ አረንጓዴ።
ኧረ ተው።
እኔ ልመልስ፣ እኔ ልመልስ።
አራሽ።
እሺ፣ አይ የነስ ምንድን ነው?
አራሽ።
እርሻ። እርሻ አይደለም።
እርሻ አይደለም፣ አይደለም። ስለሆነ እሱ እኮ መልሶታል እኮ፣ ማስተካከል ብቻ ነው።
ማሳ።
እንደመጣሁት መልሶታላችሁ ብዬ ነበር የጠበቅኩት።
No።
አልተመለሰም። ስለዚህ የዚህ ምስል ከምስል ምላሹ የሚሆነው ምንድን ነው?
አለም።
አለም ነው። አለም።
ደቂቃ አንሶብን እኮ ነው።
ማገዝ ነበረብሽ። አሁን እኮ አለማ ትላለህ። ኧረ ተው ማን ተው።
ማ ስትል እኮ
ምን አትይኝም ታዲያ አንቺ ምን አትይኝም?
እሺ እንቀጥላለን። ቀጣይ ምስል ከምስል ጥያቄያችን የሚሆነው ደግሞ የእናንተ ቡድን ነው። ይህ ሁለት ምስል ነው። ምንድን ነው? ቀላል ነው። በቀጥታ ነው የምትመልሱት። ሁለቱ የሚታያችሁን ምስል መደመር ብቻ ነው።
ቢሮና ቁልፍ።
እኮ ምንድን ነው አንድ ላይ?
ቢሮ ቁልፍ፣ ቢሮ ቁልፍ።
ቢሮ ቁልፍ ነው የምንለው።
ቢሮና ቁልፍ። ቆይ እስኪ።
አረ ይሄን ያህልም በጣም መልሰኸዋል እኮ፣ ግን በስተ ላይ እንዴት ልበል ወጥ አድርጎ መናገር ነው።
መልሼዋለሁ።
So አንድ ቢሮ ቢኖር ቢሮና ቁልፍ ነው የምንለው። ምንድን ነው የምንለው?
Office።
የቢሮ ቁልፍ።
የቢሮ ቁልፍ፣ የቢሮ ቁልፍ ነው። በትክክል ተመልሷል። ወደ ቀጣዩ ጥያቄያችን እናልፋለን። ቀጣይ ጥያቄያችን የሚሆነው የእናንተ ቡድን ነው። ይህ ሁለት ምስል ነው። ምንድን ነው?
ጠላት።
በቃ ማሰብ እራሱ አልፈለግም። ጠላት፣ ጠላት በትክክል ተመልሷል። ጠላት ነው። ወደ ቀጣይ፣ አይ ይሄ ይገባሻል፣ ትንሽ ይከብዳል ብዬ ያሰብኩት ነው። በቀላሉ ነው የመለስሽው። ወደ ቀጣይ ዙሩ ነው የምናልፈው። ቀጣይ ዙር ውድድራችን የሚሆነው ደግሞ በዚህ በምትመለከቱት screen ላይ የተለያዩ ሳንቲሞች ይቀርቡላችኋል። እነዚህን ሳንቲሞች በየግል ከፍታችሁ በየግል መመለስ ነው። ነጥብ ግን የሚያዝላችሁ እንደ ቡድን ነው። የመጀመሪያውን የመክፈት እድል ላንቺ ልስጥሽ። ስንት ይከፈት?
አንድ ሳንቲም።
አይዞሽ፣ አንድ ሳንቲም።
የመጀመሪያ።
እሺ፣ አንድ ሳንቲምን እንከፍታለን። አንድ ሳንቲም ሲከፈት ውስጡ ያለው አንድ ጊዜ ከወጡበት ሁለተኛ የማይመለሱበት ምንድን ነው?
እድሜ።
እድሜ ጥሩ ነው። እድሜ ሌላ።
አንድ ጊዜ ከወጡበት ሁለተኛ የማይመለሱበት።
አንድ ጊዜ ከወጡበት ሁለተኛ የማይመለሱበት ምንድን ነው?
መከራ።
መከራ። ህይወትማ ውጣ ውረድ እኮ ነው። ውጥት ውርድ ውጥት ውርድ። አንዴ ከወጣንበት አንመለስበትም። ያርግልን። አሜን አሜን። ይሄ ትልቅ መልካም ምኞት ነው። አዎ፣ ግን አንድ ጊዜ ከወጡበት ሁለተኛ የማይመለሱበት መልሱ የእናት ማህፀን ነው።
Okay።
አይ ያስኬዳል።
ስንት ሳንቲም ይከፈት?
አንድ ብር።
አንድ ብር፣ አንድ ብር ይከፈት። እሺ፣ አፍ የላት ግን ትናገራለች፣ እግር የላት ግን ትሄዳለች። ምንድን ናት?
አፍ የላት እግር የላት ትሄዳለች።
ትናገራለች፣ ትሄዳለች።
ጥሩምባ።
ትሄዳለች
አትሄድም። እሱ አይደለም።
ወይ እናስክዳት እንዴ ለዛሬ?
አይ ትናገራለች ስላልሽ።
ያስኬዳል። ጥሩምባ በመናገር ግን ደግሞ ትሄዳለች በሚለው ደግሞ ሌላ አንድ ሙከራ የመጨረሻ።
ትሄዳለች።
አፍ የላት ትናገራለች፣ እግር የላት ትሄዳለች። ምንድን ነው?
እኔ እንጃ።
እኔ እንጃ።
ምንም አልመጣልኝም።
እሺ፣ ስለዚህ የዚህ ጥያቄ ምላሽ የሚሆነው አፍ የላት ትናገራለች፣ እግር የላት ትሄዳለች ሰዓት ነው።
Okay።
ሰዓት ነው። ወደ እናንተ ጋራ እንመጣለን። ስንት ሳንቲም ይከፈትልሽ?
50 ሳንቲም።
50 ሳንቲም። እሺ፣ 50 ሳንቲም ይከፈት። 50 ሲከፈት ሲተኛ እንደ ሬሳ ሲያገሳ እንደ አንበሳ ምንድን ነው? ሲተኛ እንደ ሬሳ ማለት በቃ ጸጥ ብሎ ነው። ሲያገሳ ደግሞ እንደ አንበሳ ነው። ምንድን ነው? እሺ ሞክሪ።
ቆይ አውቆ ነበረ መሰለኝ አዲስ።
እሺ አስታውሽ፣ ታውቂው ከነበረ ሲተኛ እንደ ሬሳ ሲያገሳ እንደ አንበሳ ምንድን ነው? የመጨረሻ እድል አለሽ። ሰዓትሽ ሊያልቅ ነው። ምንድን ነው? በቃ የራሱ ጉዳይ ይለፋት።
በቃ።
ምንድን ነው? እሺ አንተ?
ጠመንጃ።
ጠመንጃ በትክክል ተመልሷል። ጠመንጃ ነው፣ በትክክል ተመልሷል። ግን ደግሞ ያው ነጥብ አንሰጣችሁም። የእሷ ጥያቄ እሷ መመለስ ነበረባት። ስለዚህ የቀረው 25 ሳንቲም ነው። 25 ሳንቲም ለአንተ ይከፈታል። 25 ሳንቲም ይከፈት። 25 ሳንቲም ሲከፈት እመት ጎበዚት ራሷ ፈታይ ራሷ ሸማኔ ማናት? እመት ጎበዚት ራሷ ፈታይ ናት፣ ራሷ ሸማኔ ናት። ምንድን ናት?
ፈታይ ሸማኔ ማለት ያው እንደ ታታሪ ማለት ነው እኮ። ንብ።
እዛው እንስሳት ዝርያ ውስጥ ነው። ንብ ግን አይደለም። ራሷ ፈታይ ራሷ ሸማኔ።
ሸረሪት።
ሸረሪት በትክክል ተመልሷል። ሸረሪት ነው፣ በትክክል ተመልሷል። የሁለተኛው ዙር ውድድራችን እንግዲህ የተመለከታችሁትን ይመስል ነበረ። Coin ኦቹ ተከፍተዋል። እንዴት ነው? ይከብዳል?
ቀላል።
ቀላል ነው።
Fair አይደለም።
Fair አይደለም።
የኛ በጣም ከባባድ ነው።
በእውነት እድላችሁ ነው
እኔ ሰምቼ አላውቅም እንዲህ አይነት ነገር።
የመረጣችሁት።
1 ሳንቲም የ19 ምናምኖችን መርጠሽ
መጀመሪያ እንደመሆኔ
እዚህ ዘመንሽ ላይ
የጥንቱን።
አይ አሪፍ ነው።
መቆየት ነበረባቸዋ። ስለዚህ ወደ ቀጣዩ ዙር ውድድራችን ነው የምናልፈው። ሁለተኛው ዙር ውድድራችን የሚሆነው ዝብርቅርቅ ይሰኛል። በዝብርቅርቅ ውድድራችን የተለያዩ ፊደላቶች ተዘበራርቀው screen ላይ ይቀርቡላችኋል። እነዛም ፊደላት አንድ ቃል አድርጎ በአጭር ሰከንድ ውስጥ ጽፎ ለኔ ወይም ደግሞ ለተመልካቾች ማሳየት ነው። ዝግጁ ናችሁ? እሺ፣ እንጀምራለን። የመጀመሪያው ዙር ተጠያቂ የሚሆኑት የዚህን ዙር የመጀመሪያ ተጠያቂ የምትሆኑት እናንተ ናችሁ። ዝግጁ ናችሁ?
Yes.
አጭር ሰከንድ ያላችሁ በፍጥነት እሺ፣ እንጀምራለን። ጀምሩ።
ኢትዮጵያ።
አስተካክላችሁ ጨርሳችሁ ጻፉት፣ ሰዓታችሁ እንዳያልቅ። እሺ፣ አሳዩን፣ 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 አሳዩን። ሰዓት አልቋል። እስቲ እንየው። ኢጉ
ኢትዮጵያ።
ት ነው፣ T ነች፣ ት ነው።
ት ነው ይሄ።
ትናት። እሺ፣ እኔ ጉ ነው የሚታየኝ። ት ነው ጉ ነው?
ት እንዲህ ነው የምጽፈው። ት።
ት እንዲህ ነው።
I mean like እንትን
ቆይ እስቲ ት እንዴት ነው
ላሳይሽ። ታውቃት እንደዚህ እንደዚህ አይደለም የሚጻፈው። ሰኩል እንዲህ ነው የጻፍኩት።
እቺማ ጉ ነች።
ጉ ነች።
አይ ቸኩላ ነው።
ፍጥነት ላይ ስለነበርኩኝ እኮ ነው። አሁን ጉ ብሎ ምን ይቀጥላል?
በቃ እንደ ትን እንወስደዋለን።
ኢትዮጵያውያን።
ኢትዮስ
ነው።
ኢትዮጵያውያን፣ ኢትዮጵያውያን። እሺ፣ ግን ደግሞ ሰዓት አልቋል። ብትመልሱትም ምላሹን እንመለከታለን። ኢትዮጵያውያን ነው መልሳችሁት ነበር። ለትንሽ ሰከንድ የማሳየት ብቻ ጉዳይ ነው።
አለቃ።
እንደገና ይደረግ እንዴ?
አይ ሰዓቱ
ሰዓት አለቀ፣ ሰዓት አለቀ። እሺ፣ ስለዚህ መፍጠን አለባችሁ ማለት ነው። እንቀጥላለን። የእናንተ ጥያቄ የሚሆነው ደግሞ ይሄ ነው። ቀጥሉ።
በፈጣሪ ስም።
ቶሎ ሰዓታችሁ እንዳያልቅ።
ምንድን ነው የምለው?
ይቅር። እሺ፣ አልተመለሰም። ስለዚህ ምላሹን እንመለከታለን። ምላሹ የሚሆነው ጠውልጓል ነው ምላሹ። ዝግጁ ናችሁ? ወደ እናንተ ጋራ መጥቷል። የእናንተ ጥያቄ ይሄ ነው። ቀጥሉ። ምንድን ነው? ሰዓታችሁ እንዳያልቅባችሁ ፍጠኑ።
ተሰነባብተናል።
እሺ፣ ተሰነባብተናል። ተሰነባብተናል ነው ምላሹ። እንመለከታለን። ተሰነባብተናል በትክክል ተመልሷል። ቀጣይ ጥያቄ የሚሆነው ወደ እናንተ ቡድን ነው። እሺ ቀጥሉ። ሰዓታችሁ እንዳያልቅባችሁ ጻፉ። አግዢው፣ ንገሪው ሀሳቡ ከመጣልሽ። ሰዓት አልቋል።
ምንድን ነው የሆነ ጨዋታ?
አልቋል። እ? መጫወት። እሺ፣ ስለዚህ ምላሹን እንመልከተው። አልተመለሰም። አጨዋወታቸው ነው ምላሽ የሚሆነው።
እኔ እንጃ የምመልስ አይመስለኝም።
የአራተኛው ዙር እንግዲህ ዝብርቅርቅ ውድድራችን ደግሞ ይሄንን ይመስላል። የመጨረሻው ዙር ምሳሌያዊ አነጋገር ምን ያህል ታውቃላችሁ የሚለው ውድድራችን ነው የሚቀረን። እንግዲህ የመጨረሻ ዙር ውድድራችን ምሳሌያዊ አነጋገርን ደግሞ ምን ያህል ታውቃላችሁ ብለን የምንፈትሽበት ነው። እንደምትመለከቱት በስክሪኑ ላይ በምስል ያለው በ puzzle ተሸፍኖ ምሳሌያዊ አነጋገር ቀርቦላችኋል። ያ ምሳሌያዊ አነጋገር ምን እንደሆነ ቁጥሮቹን እየከፈትን እንግዲህ ማወቅ ነው ማለት ነው። የመጀመሪያው ቁጥር የመክፈት እድሉን ልስጣችሁ። አንድ ቁጥር ክፈቱ።
6።
6። 6 ቁጥር ይከፈት። 6 ቁጥር ተከፍቷል። 6 ቁጥር ሲከፈት በዚህ በምትመለከቱት ምስል ልክ ምሳሌያዊ አነጋገሩ ምን ሊሆን ይችላል?
Calendar ነው የማየው።
ስለዚህ ችን ብቻ እያዩ መገመት ከባድ ስለሚሆን ይክፈቱ። ክፈቱ።
4።
4። 4 ቁጥር ይከፈት። ተከፍቷል። ምን ምሳሌ አነጋገር ሊሆን ይችላል?
ጊዜ ወርቅ ነው የሚለው።
ጊዜ ወርቅ ነው። ጥሩ ሙከራ ነው፣ ግን ደግሞ ጊዜ ወርቅ ነው አይደለም። ክፈቱ።
2። 2።
2። 2 ቁጥር ይከፈት። 2 ተከፍቷል። ምን ሊሆን ይችላል ይሄ ምሳሌ አነጋገር?
አውደ ዓመት። ውይ
አደረሳችሁ።
እንኳን አብሮ አደረሰ።
ቢኖር ጥሩ ነበር፣ አንድ ላይ በጋራ እንል ነበረ። አውደ ዓመት አይደለም። ስለዚህ ክፈቱ።
5።
5። 5 ቁጥር ይከፈት። ተከፍቷል። ምንድን ነው?
ነገር በምሳሌ ጠጅ በብርሌ።
ጠጁ ሴት አለ፣ ነገሩ ሴት አለ።
ጠጅ መስሎኛል።
ይህ ጠጅ ምናልባት ሲከፈት እናያለን። ጠጅ ግን አለ። ስለዚህ ነገር በብርሌ ነው፣ ጠጅ በብርሌ፣ ነገር በምሳሌ ጠጅ በብርሌ አይደለም። ስንት ይከፈት? ጎበዝ ነሽ ግን ጠጁን ማየትሽ ሳይከፈት ገና እ 8።
8። 8።
8 ይከፈት። ጠጁ ይኸው በደንብ መጥቶልናል። ስለዚህ ይሄ ምሳሌያዊ አነጋገር ምን ሊሆን ይችላል? እሺ፣ ስለዚህ ክፈቱ። ስንት ይከፈት?
3።
3። 3 ይከፈት። 3 ተከፍቷል። ከዚህ በኋላ ያው ምስሉ እያወቅነው ነው፣ አዲስ ነገር የሚመጣ አይመስለኝም። ስለዚህ ይሄ ምሳሌያዊ አነጋገር ምንድን ነው?
አይደለም ግን ልገምት።
ገምች።
ያው calendar ጊዜ ነው የሚያሳየው።
አዎ።
ጠጅ ውድ ነው፣ ጊዜ ወርቅ ነው።
ጊዜ ወርቅ ነው። የወርቅን ያህል ጠጅ ውድ ነው።
አይ፣ ይሄ የምንድነው የነገስታት እንትን አይደለም የሚባለው?
መጠጥ።
ስለዚህ ውድ ነገር ነው በሚለው።
እሺ ብለን እናልፈዋለን። አይደለም፣ ጥሩ ሙከራ ነው ግን ክፈቱ።
ያው ቀኗል። አንድ ቁጥር።
አንድ አንድ ከፈት። ተከፈተ። ምን ምሳሌያዊ አነጋገር ሊሆን ይችላል? ከጊዜ ጋር ከጠጅ ጋር አንድ ላይ ተያይዞ የተነገረ ምሳሌያዊ አነጋገር ምንድን ነው? እሺ፣ ስለዚህ የቀረው 7 ቁጥር ነው። 7 ቁጥር ይከፈታል። አጠቃላይ በስክሪኑ ላይ የምትመለከቱት ይሄ ምስል አንድ ምሳሌያዊ አነጋገርን ነው የሚወክለው። ያ ምሳሌያዊ አነጋገር ምን ሊሆን ይችላል? የመጣለት ቡድን መመለስ ይችላል።
ነገር በምሳሌ ጠጅ በብርሌ።
ቅድም ነበር ከዚህ ጥሩ ሀሳብ ነው። እንደዛ ሊሆን ይችል ነበረ፣ ግን እሷ ብላ አይደለም አላት። እሺ፣ አይ ሄደህማ ነበረ፣ የት ነው የሄድከው? እሺ፣ ስለዚህ ሞክሩ። ምን ሊሆን ይችላል? አልተመለሰም። ምሳሌያዊ አነጋገሩ በሁለቱም ቡድን። ስለዚህ እኔ መልሰዋለሁኝ። የዚህ ምሳሌያዊ አነጋገር ምላሽ የሚሆነው ብዙ ተመልካቾች በያሉበት ሆነው እንደመለሱት፣ እንደሞከሩት፣ እንደተነጋገሩበት እርግጠኛ ነኝ። ምላሹ ግን ቀን አይጥለው ጠጅ አያሰክረው የለ። ምነው ጭራሽ እኔ
ሰምቼ አላውቅም።
በእውነት?
እውነት።
ሰምተህ ታውቃለህ?
አልገመትኩትም ሁላ።
ታውቃለህ? እንደዚህ ሰምተህ?
ሲባል ሰምቻለሁ ግን
ይባላል በብዛት። እኔም ሲባል ሰምቼ አውቃለሁ። ሰምተህ ታውቃለህ? አታውቂም። ስለዚህ ሁለት የሚያውቅ ሁለት ደግሞ ሲባል ሰምቶ ማያውቅ ሰው አግኝተናል። ብዙ ጊዜ ጊዜ ለሁሉ ነገር መፍትሄ ነው ለማለት ወይም ደግሞ ይሄ በጊዜያቸው ምናልባት ይሄ ትንሽ የሚባል ቦታ ላይ የነበሩ ከዛ ደግሞ ከፍታ ላይ ያገኘናቸውን ሰዎች፣ በጣም ትልቅ ቦታ የነበሩ ሰዎች የማይሆን ቦታ ስናገኛቸው ብዙ ጊዜ ቀን አይጥለው ጠጅ አያሰክረው የለ ይባላል። ከዚህ በኋላ አትረሷት። እንግዲህ የጉራማይሌ ፕሮግራማችንን ዋናው ዓላማ እንደዚህ በጨዋታ እያዋዛን የሀገራችን ባህል የሆነውን ቋንቋችንን፣ ምሳሌያዊ አነጋገራችንን፣ እንቆቅልሾቻችንን ትውልዱ እንዳይረሳው ማስታወስ የሚልን ዓላማ ይዞ የመጣ ስለሆነ ይህንን ዓላማውን ከእናንተ ጀምሮታል ማለት ነው። እሺ፣ ስለነበረን ቆይታ፣ ስለመጣችሁ፣ በጉራማይሌ መድረካችን ላይ ስለተሳተፋችሁ በጣም አመሰግናለሁ። በስተመጨረሻም ግን ከመሄዳችን አሸናፊውን ከመናገራችን በፊት ማለት የምትፈልጉት ነገር ካለ እንድትናገሩ እንዲሁም ደግሞ ለሚመጣው ሞዴል መሆን ለሚፈልግ ሰው፣ መማር ለሚፈልግ ሰው እንደ challenge የሚያጋጠማችሁ ሊሆን ይችላል። ማስተላለፍ የምትፈልጉት ነገር ካለ እድሉን ልስጣችሁ። ከአንቺ ልጀምር።
እሺ፣ በመጀመሪያ ማመስገን የምፈልገው modeling school modeling አካዳሚያችን ላይ አስተማሪያችን የሆነው ናትናኤል ነው። በጣም አመሰግናለሁ ሞዴል ናትናኤል። ማለት ለዚህ እንድደርስ ያደረገኝ እሱ ነው። ሀሳብ አልነበረኝም ነበር። እኔ ያው እንዳልኩሽ ወፍራም ነበርኩኝ፣ እንደውም አሁን ከሳሁኝ እና ማንም ሰው ሞዴል መሆን ይችላል ብዬ አስባለሁ። Modeling ሲባል fashion show ብቻ አይደለም፣ በውስጡ በጣም ብዙ ነገሮች አሉት እና እሱ ማመስገን ፈልጋለሁ። በመቀጠል ደግሞ በ modeling ላይ ስሰራ ያጋጠሙኝ ነገሮች ብዬ የማስባቸው በተለይ ሴት ስትሆኚ ተጽዕኖ አለው። ሁሉም ሰው ካንቺ like give and take ነው የሚፈልገው። ካንቺ የሆነ ነገር ተቀብሎ ነው የሆነ ነገር ላንቺ ማድረግ የሚፈልገው እና በሱ ምክንያት ደግሞ modeling ኢንዱስትሪው እየተሰደበ ነው ያለው። ይሄ ነገር አንዳንድ ግለሰቦች ጋር ነው እንጂ ሙሉ ኢንዱስትሪው እንደዛ እንዳልሆነ መናገር ፈልጋለሁ። አንደኛ ያው ፈተና ይኖረዋል፣ ግን ሴትነታችንን ተጠቅመው የሚሰሩ ግለሰቦች እንዳሉ ሁሉ በትክክል ደግሞ ኢንዱስትሪውን ለማሳደግ የሚለፉ የሚሰሩ ሰዎች እንዳሉ መናገር እንፈልጋለሁ ማለት ነው። አመሰግናለሁ።
አመሰግናለሁ እኔም። እሺ።
እሺ፣ አመሰግናለሁኝ። በመጀመሪያ ማመስገን የምፈልገው ያው ፈጣሪ ነው ለዚህ ላበቃኝ። በሁለተኛ ደረጃ እናትና አባቴን ቤተሰቤን በሙሉ ማመስገን እፈልጋለሁ። ሶስተኛ ደግሞ modeling ን ከሀ ጀምሮ ምንም ሳላውቅ ምንም ነገሮች እንትን ሳልል ከሀ ጀምሮ እስካሁን ድረስ እንደ አስተማሪም እንደ አባትም እንደ ጓደኛም ሆኖ በደንብ አድርጎ እየመከረኝ የተለያዩ ነገሮችን guide እያደረገኝ እያስተማረ አንድ በጣም ጀግና coach አለ፣ ሞዴል ናትናኤል ይባላል። እሱን በደንብ አድርጌ ማመስገን እፈልጋለሁኝ ማለት ነው። በተጨማሪም በ modeling ኢንዱስትሪ ላይ በምመጣበት ጊዜ ያው modeling ያው passion ነው። እኛ ኢትዮጵያኖች ደግሞ ሁላችንም የራሳችን መልክና ውበት አለን። ግን አብዛኞቻችን 90% ያለን ውበትና passion አልተጠቀምንበትም international ስራዎች ላይ ማለት ነው። ስለዚህ ብዙ ወጣቶች ይህንን ፕሮግራም የሚመለከቱ አሉ። ስለዚህ ሞዴል መሆን የሚፈልጉ ሁላችንም የራሳችን ውበት ስላለን ሀገራችንን በ international ስራዎች ላይ በደንብ አድርገን ማስጠራት እንችላለን ማለት እፈልጋለሁ። አመሰግናለሁ።
Thank you። እሺ።
ማመስገን የምፈልገው ናትናኤል እና መምህራችንም ነው እና ለዚህ ማለት እየተማርን እንድንሰራ የሚያደርገን በሱ በኩል ነው ስራው የሚመጣው። እየተማርን እየሰራንም ነው እና በጣም ማመስገን እፈልጋለሁ። እና በሂጃብ ሞዴል ደግሞ በሂጃብ ሞዴል መሆን ይቻላል። እኔ እየሰራው ነው እና ሂጃብ ሞዴሎች መስራት የሚፈልጉ ይቻላል ነው እላለሁ። ጆርዳን ሞዴል።
እሺ።
እሺ፣ ያው በቅድሚያ ክብር ምስጋና ተጋፊ ለሌለው፣ በመቀጠል ያው role model እንዳልኩሽ ያው international model and coach ናትናኤል ደረጀ በጣም እሱን ማመስገን እፈልጋለሁ። ከዛ በዘለለ ያው የሚረዱኝን ቤተሰብ፣ እናት አባት አለ ያሉ ይቀጥላል። ያው ስም መጥቀስ አይቻልም፣ ጠቅሰን አንጨርሰውም። አሉ በርታ እንዲበል እነሱን ማመስገን እፈልጋለሁ። በዚህ የስራ ዘርፍ ላይ ከምንም በላይ ስራው ትኩረት ይፈልጋል፣ የልብ መሻት ፍላጎት ይፈልጋል። ያው አሉ በእርግጥ አንዳንድ የእኛን ሞዴል የሚለውን ስም ይዘው ብዙ ስራዎችን የሚሰሩና ኢንዱስትሪውን የሚያጠለሹ እንዳሉ እናውቃለን። እና ያ ሳይሆን በውስጡ ብዙ የያዛቸው ንጹህ የሆኑ ሰዎች ስራና ስራን ብቻ ትኩረት አድርገው የሚሰሩ እንዳሉ ሁሉ እንደዚህ አይነት ሰዎችም መኖራቸውን ልናሳውቅ እንፈልጋለን። እና ሴቶቻችን በጣም እየተጎዱ ነው። ያው በሄዱበት ብዙ ነገር ነው። ጾታዊ ትንኮሳ በጣም በዚህ እንትን ላይ ያለ። እርግጥ ያው ሴት ልጅ ራሷን ፊት ካልሰጠች ካላለች የሚጠጋ የለም። ያም እንዳለ ሆኖ ግን ይሄ modeling በጣም አሪፍና ተወዳጅ የሆነ ሙያ ነው። ያው መማርም ምንም የሚፈልግ እንዳልኩት አድራሻችንን ተናግሬያለሁ። መጥቶ መመዝገብ መማር ይችላል።
አመሰግናለሁ። Thank you ስለመጣችሁ በጣም አድርጌ አመሰግናለሁ። የጉራማይሌ ፕሮግራማችን እንግዳ ስለሆናችሁ፣ በዚህ በ modeling ዘርፍ ደግሞ ከምታውቁት እውቀት በተጨማሪ ራሳችሁን በደንብ አዳብራችሁ የተሻለ ቦታ ላይ በትክክለኛውና በእውነተኛው መንገድ ትልቅ ቦታ ላይ ደርሳችሁ ድጋሚ ለመገናኘት ያብቃን። ተመልካቾቻችን፣ የዚህ ሳምንት የጉራማይሌ ፕሮግራማችን የተመለከታችሁትን ይመስል ነበረ። አፍሮቤላ ፕላስ አልፎስ ፕላዛ ሁለተኛ ፎቅ ላይ ነው የምትገኘው። እንደዚህ ያሳምራኛለች። በጣም አድርጌ አመሰግናታለሁኝ። በዚህ ዙር የጉራማይሌ ቆይታችን አሸናፊ የሆኑት የነ ሳሪቾ ቡድን ናችሁ። ስለመጣችሁ ስላሸነፋችሁ በጣም ደስ ብሎኛል። እንኳን ደስ አላችሁ። ተመልካቾቻችን፣ እንግዲህ ሳምንት እናንተን ያዝናናሉ፣ ያስተምራሉ ያልናቸውን ወጣት እንግዶቻችንን ይዘን እዚህ የምንመጣ ነው የሚሆነው። እስካሁን ድረስ አብራችሁን ስለቆያችሁ በጣም አድርገን እናመሰግናለን። መልካም።